بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. ውድ ፕሮግራማችን ተከታታዮች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ፍቃዱ ከሆነ ዛሬ የምናየው ትምህርት ስለ ሰላት ሸርጦች ይሆናል። ሸርጥ ማለት አንድን ነገር ከመጀመራችን በፊት የሚያስፈልግ ቅድመ ሁኔታ ማለት ነው። የሰላት ሸርጥ ማለትም ከሰላት በፊት፣ ሰላት ውስጥ ከመግባታችን በፊት ልናሟላቸው የሚገቡ መስፈርቶችና ሰግደን እስክንጨርስ ድረስ ከኛ ጋር አብሮ መቆየት ያለባቸው ናቸው። እንግዲህ ሰላት በእስልምና ውስጥ ሁለተኛ ማዕዘን ናት። ሰላት ብዙ የሆነ ኸሳኢስ ወይም ደግሞ መለያዎች አሏት። አንድ ሙስሊም ሰላት የማይሰግድ ከሆነ ሙስሊም ተብሎ ሊጠራ እንደማይችል ይታወቃል። ከዚሁ ጋር እንግዲህ የሰላት አሳሳቢነት ሙስሊሞች ዘንድ በጣም በስፋት ይታወቃል። ሁሉም ተገንዝቦታል። ይህ ሰላት ደግሞ የተሟላ ሆኖ አላህ ዘንድ ተቀባይነትና ውዴታን እንድታስገኝልን እነዚህን የሚፈለጉ ነጥቦችን ሸርጦቿን፣ ዋጅባቶቿን፣ አርካኖቿንና ሲፋዎቹን ሁሉ አውቀን በሚፈለገው መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት መፈጸም ስንችል ነው ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብሏል። እኔ የኔን አሰጋገዴን አይታችሁ ስገዱ፣ ልክ እኔ እንደምሰግደው እንዳስተማርኳችሁ ስገዱ ነው ያሉት። ማንኛውም ስራ ነቢዩን ሰለላሁ ዐለይሂ ወሰለም ተከትለን የማንሰራ ከሆነ ተቀባይነት እንደሌለው ይታወቃል። በዚህ መሰረት እንግዲህ የሰላትን አርካኖች፣ ሸርጦቹን፣ ዋጅባቶቹን፣ ሱነኖቹን፣ ሲፋዎቹን አውቀን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ስንሰግዳቸው ማለት ነው ወይም ስንሞክር ሰላታችን ተቀባይነት ያገኛል ማለት ነው። ወደ ነቢዩ ሰላትም የቀረበ ሰላት ሊሆንልን ይችላል ማለት ነው ሰለላሁ ዐለይሂ ወሰለም። በዚህ መሰረት እንግዲህ የሰላት ሸርጦች 9 ናቸው። እነዚህን 9 ነጥቦች እናያቸዋለን ባጭሩ። የመጀመሪያው ሙስሊም መሆን ነው። አልኢስላሙ። አንድ ሰው ሙስሊም ካልሆነ፣ ሸሃደተይን ካላሟላ ማለት ነው፣ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ አምኖ ካልተቀበለ፣ ካልመሰከረ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ነብይነት አምኖ ካልተቀበለና ካልተከተለ ሰላት ቢሰግድ ተቀባይነት የለውም ማለት ነው። ስለዚህ ማንኛውም ሰው ሰላት ውስጥ ከመግባቱ በፊት ሙስሊም መሆን ይጠበቅበታል። ሙስሊም ለመሆን ቅድመ ሁኔታው ምንድነው? ሸሃደተይንን ማስገኘት መቻል አለበት ማለት ነው። ሁለተኛው ነጥብ ደግሞ አልአቅል፣ የአእምሮ ጤነኛ መሆን። እንግዲህ ሰላት ግዴታ የምትሆነው አንድ ሰው ጤናማ የሆነ አእምሮ ሲኖረው ነው ማለት ነው። አእምሮ ጤነኛ ከሆነ ሰላት ግዴታ ይሆንበታል። አላህ Subhanahu Wa Ta'ala ግዴታ ለማድረግ የአእምሮ ጤንነትን መስፈርት አድርጓል ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች እንደማይጠየቁ በሐዲሳቸው የተናገሩት። ከነሱም አንዱ ምንድነው? የታመመ ሰው፣ የአእምሮ መታወክ የደረሰበት ሰው ተጠያቂ አይደለም ማለት ነው። በሚያጠፋው ጥፋት ሁሉም ተጠያቂ አይደለም። በእስልምና ውስጥ መላው ሰዎች ላይ ማለት ነው ግዴታ የሚሆኑ ነገሮች የአእምሮ ጤነኛ ወይም ደግሞ አእምሯቸው የታወኩ ሰዎችን፣ አቅለኛ ያልሆኑ ሰዎችን አይመለከትም። ግዴታ አላህ Subhanahu Wa Ta'ala አላደረገባቸውም ማለት ነው። ሶስተኛው አተምይዝ ወይም ብሉግ መድረስ ነው። ለአካል መጠን ወይም ደግሞ እድሜው፣ የአንድ ሰው እድሜ ማለት ነው ሰላት ግዴታ እንደሆነበት የደረሰ መሆን አለበት። አላህ Subhanahu Wa Ta'ala ይህንንም ሸርጥ አድርጓል ማለት ነው። ህፃናቶች ላይ፣ እድሜያቸው ያልደረሰ ሰዎች ላይ አላህ Subhanahu Wa Ta'ala ሰላትን ግዴታ አላደረገም። ስለዚህ እነዚህ ሰዎች ወይም ህፃናት እድሜያቸው ሊደርስ ይገባል ግዴታ ለመሆን። እድሜያቸው ሳይደርስ ሊፈጽሙ የሚችሉት ኢባዳዎች ሊኖሩ ይችላሉ። ሰላትንም ማስተማር ይቻላል። በ7 ዓመታቸው ጀምሮ በ10 ዓመትም ከቅጣት ጋር እያስተማራችሁ መሄድ አለባችሁ የሚል የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ይህ ምንድነው? ማለማመጃ ነው። ግዴታነቱ ግን እድሜው መድረስ ይኖርበታል ማለት ነው። ግዴታ ለመሆን ባሊግ መሆን አለበት። ይሄ ሸርጥ ሆኗል። ለምሳሌ ኡምራ ወይም ሐጅ ህፃናቶች ማድረግ ይችላሉ። ወላጆች አብሮ ሊያደርጉ ይችላሉ። ተቀባይነት እንደሚኖረው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል። ነገር ግን አንድ ሰው እድሜው ደርሶ ደግሞ ግዴታ ሲሆንበት ያን ሐጅ ወይም ኡምራ ይወጣዋል ማለት ነው። መልሶ ግዴታውን ካልፈጸመ አይወርድለትም፣ ግዴታውን አያስቀርለትም። ነገር ግን አጅር ያስገኝለታል፣ ተቀባይነት ይኖረዋል ማለት ነው እድሜው ሳይደርስ ቢያደርግም። ሌሎቹም እንደዛው ናቸው። ነገር ግን ግዴታነቱ እድሜው መድረስ እንዳለበት ነው ማለት ነው ሸርጡ። ግዴታ የሚሆንበት ከእድሜው መድረስ ጋር ነው እንጂ ህፃን ሆኖ እድሜው ሳይደርስ ግዴታ አይሆንበትም። ከዛ በፊት ግን የሚፈጽማቸው ኢባዳዎች ተቀባይነት ሊኖራቸው ይችላል ማለት ነው። ግዴታ ግን አይደለም። ስለዚህ እነዚህ ሶስቱ ሙስሊም መሆን፣ አቅለኛ መሆንና ተመዩዝ ወይም ደግሞ ብሉግ ባሊግ መሆን በሁሉም ኢባዳዎች ውስጥ መስፈርቶች ናቸው። እነዚህ ሶስቱ ማለት ነው በሁሉም ኢባዳዎች ውስጥ መስፈርቶች ናቸው። በጾም ውስጥም በሐጅ ውስጥም ማለት ነው። በተለያዩ ኢባዳዎች ውስጥ መስፈርት ይሆናሉ ሶስቱም። በዚህ በሶላት ብቻ አይደለም። ይሄ አንድ ፋይዳ ነው። አራተኛው ደግሞ አጠሃራ ነው። ጠሃራ ከትንሹ ሐደስም ሆነ ከትልቁ ሐደስ መጽዳት። አላህ Subhanahu Wa Ta'ala ኢዛ ቁምቱም ኢላ ሶላቲ ፈግሲሉ ውጁሃኩም እያለ እስከ መጨረሻው አያ ማለት ነው። ሰላት ለመስገድ ስንል መታጠብ እንዳለብን፣ ፊቶቻችን፣ እጆቻችንና እግሮቻችንን መታጠብ እንዳለብን፣ ፀጉራችንንም ማበስ እንዳለብን በቁርአን አስተምሮናል ማለት ነው። አላህ Subhanahu Wa Ta'ala በሌላ ቁርአን አያ ማለት ነው ወኢን ኩንቱም ጁኑበን ፈጠሀሩ ይላል። ጀናባ ከሆናችሁ ታጠቡ፣ ተጠራሩ ይላል። ስለዚህ ምንድነው ጠሃራ ሸርጥ ነው። ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ማለት ነው ያለ ጠሃራ የሰገደ ወይም ያለ ውዱ የሰገደ ሰው ሰላት የለውም ብለዋል። ስለዚህ ጠሃራ ከትንሹም ሆነ ከትልቁ ሐደስ መጽዳት ሸርጥ ነው ማለት ነው። ለሰላት ሸርጥ ነው ማለት ነው። ይህ ጠሃራ ውዱ ፈተን ከሆነ ውዱ ማድረግንም ያካትታል። ትልቁ ሐደስ ወይም ጀናባ፣ ሴቶች ደግሞ ሀይድ ወይም ንፋስ ካለባቸው ከዚህም መታጠብ አለባቸው ማለት ነው። እነዚህን የሚያካትት ይሆናል። አምስተኛው ድኹሉል ወቅት፣ የጊዜ መግባት። ሰላት እንግዲህ ምንድነው ግዴታ የሚሆነው ከጊዜው ጋር ነው። አላህ Subhanahu Wa Ta'ala በቁርአን እንዳለው ማለት ነው ኢነ الصلاة كانت على المؤمنين كتابا موقوتا። ሰላት በምእመናን ላይ ማለት ነው ግዴታ የሆነችው ከጊዜዋ ጋር ነው ይላል። በጊዜ የተገደበች ስትሆን ግዴታ ሆነች ነው። እያንዳንዱ ሰላት መሰገድ ያለበት ጊዜው ሲደርስ ነው። ቀድሞም አይሰገድም፣ ጊዜው ካለፈ በኋላም አይሰገድም ማለት ነው። እነዚህ ገደቦች ያለ ምክንያት ወይም ደግሞ ያለ ዑዙር ሲሆኑ ነው። አንዳንድ ጊዜ ሙሳፍሮች ከሆንን አስርና ዙሁርን አንድ ላይ የምንሰግድበት ወይም ተቅዲም ወይም ተአኺር አድርገን የምንሰግድበት አጋጣሚዎች ይኖራሉ። ይሄ የተፈቀደ ነው፣ የተፈቀደ ነው።
ኢሻንም ከመግሪብ ጋር እንደዛ ማለት ነው። ሌላ ደግሞ ረስቶ ሰውየው ወይም ተኝቶ ሰላት ቢያመልጠውና ለምሳሌ መግሪብ ሰላት ተኝቶ ቢያመልጠው ከኢሻ በኋላ ቢነቃ ያው እንደነቃ ይሰግዳል ማለት ነው። እንደዚህ አይነት በሸሪያው ተቀባይነት ያላቸው ምክንያቶች ወይም ዑዙሮች ከሆኑ ችግር የለውም። ያለ ዑዙር ግን ሰላትን ዝም ብሎ ማለት ነው ያለ ጊዜው መስገድ አይቻልም። ስለዚህ ለሰላት ተቀባይነትና አላህ ዘንድ ውዴታ ማስገኘት እና ተቀባይነት የምታገኘው ጊዜዋ ስደርስ ወይም ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አላህ ባዘዘው መሰረት ስትፈጸም ነው ማለት ነው። አምስቱም የሰላት ወቅቶች የተወሰነላቸው የጊዜ ገደቦች አሏቸው። ይህን እያንዳንዱን ወቅት ሐዲስ ላይ በመጣው መልኩ በዚች አጭር ደቂቃዎች ማስረዳት ስለማይቻል በአሁኑ ሰዓት ደግሞ እኛ ሰዓቶችን ስለምንጠቀም ችግር የለውም፣ ጊዜዎቹ የታወቁ ናቸው። ዋናው ነገር ምንድነው? ጊዜው መውጣት የለበትም ማለት ነው። ስድስተኛው ስትሩል አውራ ነው። አካልን ወይም ገላን መሸፈን። ነብዩ ሰለላሁ ዐለይሂ ወሰለም ላ የጡፉ ቢልበይቲ ዑርያና፣ ካዕባን ራቁት ሆኖ እንዳይጠውፍ ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ራቁታቸውን ሆናችሁ ካዕባን አትጠውፉ ብለዋል። ዑለማዎች ምንድነው ያሉት? ካዕባን ራቁት ሆነው ያለ ልብስ ዑርያን ሆኖ መጠወፍ ካልተፈቀደ ለሰላት አውላ ነው ያሉት። ሰላት ደግሞ ይበልጥ ልብስ መልበስ ያስፈልጋል ማለት ነው። ስለዚህ አውራ ኅፍረተ ገላ መሸፈን ብዙ ክፍፍሎች ይኖሩታል። በሰላት ውስጥ ማለት ነው። ወንድ ሙሉ የታወቀ ልብሱን ለብሶ ቢሰግድ ይመረጣል። የታወቀው ግን በሐዲስ የመጣው ከእምብርቱ በታችና ከጉልበቱ በላይ የወንድ ይሆናል። የሴቶች ሁላቸውም ሁሉም ሰውነታቸው መሸፈን አለበት ከፊታቸውና ከእጃቸው በስተቀር በሰላት ውስጥ ማለት ነው። ይሄ ወንዶች ግን ያው ከእምብርታቸው በታችና ከጉልበታቸው በላይ፣ በሰላት ውስጥ ግን ሁሉም ሰውነታቸው ቢሸፈን የተመረጠ ነው። ይሄም ሰፊ ትምህርት አለው። ያው አንድ ሰው ራቁቱን ቢሰግድ ሰላቱ ተቀባይነት የለውም ማለት ነው። ስለዚህ መሸፈን አለበት እየቻለ ከሆነ ማለት ነው። የሚችል ከሆነ መልበስ፣ ገላውን መሸፈን የሚችል ከሆነ ገላውን ሸፍኖ መስገድ አለበት። ሰባተኛው ነጥብ ምንድነው? ከነጃሳ መራቅ፣ ነጃሳ ማስወገድ፣ ኢዛለቱ ነጃሳ። ይህም ከሚሰግድበት ቦታ ከልብሱና ከሰውነቱ ማለት ነው። ኹዙ ዚነተኩም ዒንደ ኩሊ፣ አላህ ሱብሓነሁ ወተዓላ በሰላት ውስጥ ማለት ነው የምትሰግዱበትን ቦታ ልብሶቻቸውንም ሰውነቶቻቸውንም ንጹህ አድርጉ ብሏል፣ አዟል ማለት ነው። ማንኛውም ሰው ማለት ነው ሰላት ከመስገዱ በፊት የሚሰግድበት ቦታ ንጹህ መሆን አለበት። ልብሱ ንጹህ መሆን አለበት። ሰውነቱም ንጹህ መሆን አለበት ማለት ነው። ይሄንም በሐዲስም ሆነ በቁርአንም ታዘናል ማለት ነው። አላህ ሱብሓነሁ ወተዓላ ወሲያበከ ፈጠሂር ይላል፣ ልብሶችንም አጽዳዳ ይላል። ልብስህን አጽዳ ካለ ገላን አጽዳ የሚለው ደግሞ አውላ ይሆናል ማለት ነው። ስለዚህ ሰውነትንም ሆነ ገላን ማጽዳት የምንሰግድበት መስገጃችንን ቦታውን ንጹህ መሆን አለበት። ነጃሳ የሆነ ቦታ ላይ መስገድ አንችልም ማለት ነው። እየቻልን ያን ነገር መራቅ እየቻልን የሚያስገድዱ ሁኔታዎች ከተፈጠሩ የምንሰግድበት ሁኔታ ይኖራል ማለት ነው። ዑዙር ከተገኘ ለምሳሌ አንድ ሰው ብታሰር፣ ነጃሳ ቦታ ላይ ብታሰርና ከዛ ቦታ ላይ ርቆ መስገድ የማይችል ከሆነ እዛው ቦታ ላይ ይሰግዳል፣ ሰላቱ ማለፍ የለበትም። ይሄ በዑዙር ምክንያት ሁሉም ነገሮች በቂ ምክንያት ከተገኘላቸው ላይሟሉ ይችላሉ ማለት ነው። ሳይሟሉ መፈጸም የሚቻልበት አጋጣሚ አለ ማለት ነው። ስለዚህ ከነጃሳ መራቅ ሶስት ነገሮችን ነው ማለት ነው። ገላችንን ወይም ሰውነታችንን፣ ልብሳችንና የምንሰግድበትን ቦታ ማለት ነው። ስምንተኛው ነጥብ ወደ ቂብላ መዞር፣ እስትቅባሉል ቂብላ። አንድ ሰው ሰላት ውስጥ ከመግባቱ በፊት ማለት ነው፣ ሰላት ተክቢረቱል ኢህራም ብሎ ከመጀመሩ በፊት ወደ ቂብላ መዞር አለበት ማለት ነው። ይሄም ከቻለ ነው። የማይችልበት አጋጣሚ ከመጣ ወደ ቂብላ ሳይዞር የሚሰግድበት ሁኔታም ሊኖር ይችላል ማለት ነው፣ በቂ ምክንያት ከተገኘለት። ዘጠነኛው ንያ ነው። ንያም በማንኛውም ኢባዳ ወይም ስራ ውስጥ መስፈርት ናት።
ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ። ነቢዩ ስ ሰለም እያንዳንዱ ሰው ማለት ነው ስራው በንያ ነው ብለዋል። አንድ ሰው አስቦ ለሰራው ስራ ነው፣ ለነየተው ነው፣ ነይቶ በሰራው ስራ ነው አጅሩን በዛው ልክ ነው የሚያገኘው ማለት ነው። ስለዚህ አንድ ሰው ሰላት ውስጥ ሲቆም ማለት ነው የሚሰግደው ሰላት ምን እንደሆነ መነየት አለበት። ንያ ደግሞ የምነየተው ማለት ነው በልብ ነው። ይሄ ያለ አንዳች ኺላፍ ምንድን ነው በልብ ነው የምነየተው። አንድ ሰው ሰላትን ሲሰግድ የሚሰግደው ሰላት ዙሁር ነው፣ 44 ረክዓ ነው፣ ከኢማም ጋር ነው የሚሰግደው፣ ከጀማዓ ጋር ነው የሚሰግደው ብሎ በንግግር በምላሱ መናገር የለበትም። በቀልቡ ነው መነየት ያለበትና